ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን በያላችሁበት እንደምንቆያችሁ። 7 ሰዓት ነው አሁን። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈው የዛሬ ማክሰኞ አራት ማዕዘን ዜናችን አሁን ይጀምራል። አበይት ነጥቦቹን ልናስቀድም ነው። በፌዴራል ማረሚያ ቤቶች ያለው የሰብአዊ መብቶች አያያዝ እየተሻሻለ መምጣቱ ተገለጸ። በዚህ በአዲስ አበባ ከተማ አስተዳደር እየተከናወኑ የሚገኙ የቤት ግንባታ ስራዎች ዝቅተኛ ገቢ ያላቸውን የማህበረሰብ ክፍሎች ተጠቃሚ እያደረጉ መሆኑ ተገለጸ። ከ22 ሚሊዮን በላይ ኬንያውያን ይሳተፉበታል ተብሎ የሚጠበቀው የኬንያ ፕሬዝዳንታዊ ምርጫ እየተካሄደ ነው የሚለውን ደግሞ ከውጭ ይዘናል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩም። ብሔራዊ የደህንነት ምክር ቤት ባደረገው ስብሰባ በሀገራዊ የደህንነት ሁኔታ የገመገመ ሲሆን በቀደሙት ወራት ተለይተው የነበሩ ሀገራዊ ስጋቶችን መሰረት በማድረግ የተከናወኑ ተግባራትንና ያጋጠሙ ውስንነቶችን ለግምገማው መነሻ አድርጓል። የደህንነት ምክር ቤቱም መግለጫም ባልደረባችን ዮሐንስ ፍስሐ እንደሚከተለው ያቀርበዋል።
ብሔራዊ የደህንነት ምክር ቤት ባደረገው ስብሰባ ሀገራዊ የደህንነት ሁኔታ የገመገመ ሲሆን በቀደሙት ወራት ተለይተው የነበሩ ሀገራዊ ስጋቶችን መሰረት በማድረግ የተከናወኑ ተግባራትና ያጋጠሙ ውስንነቶችን ለግምገማው መነሻ አድርጓል። በዚህም መሰረት የደህንነት ምክር ቤቱ ሰኔ 1 ባካሄደው ስብሰባ ተወስነው ከነበሩ ተግባራት መካከል የሚከተሉ ይገኙበታል። አሸባሪና የታጠቁ ቡድኖች መደምሰስ፣ ለጠላት አቅም የሚሆኑ ከዳተኛ የጸጥታ ኃይልን መለየት፣ ልዩ ልዩ የህብረተሰብ ክፍሎችና የስጋት መነሻና የስጋት ተዋናያን ማወያየት፣ የተፈናቀሉ ዜጎችን ወደ ቀድሞ አካባቢያቸው መመለስና ማቋቋም፣ ኮንትሮባንድ፣ የኢኮኖሚ አሻጥር፣ ግድያ፣ ዝርፊያና ኢመደበኛ አደረጃጀቶችን ማስቆም፣ የፍትህና የጸጥታ ተቋማትን ማስተካከል ናቸው። አቅጣጫዎቹን መሰረት በማድረግም ምክር ቤቱ ሰላምና ጸጥታን ለማስፈንና የኢኮኖሚ እንቅስቃሴዎችን ለማሳለጥ የሚጠቅሙ ተግባራትን በክልሎችና በፌዴራል ደረጃ እየተከናወኑ መሆኑን አድንቋል። በኦሮሚያ ክልል ሸኔን ለመደምሰስ የሚያስችሉ የሸዋ፣ የወለጋ፣ የጉጂ ኮማንድ ፖስቶች የተደራጁ ሲሆን መከላከያ፣ የክልሉ አመራርና የክልሉ ጸጥታ ኃይሎች በጋራ የተቀናጀ ስምሪት እያካሄዱ ይገኛሉ። በዚህም 3180 የሸኔ ታጣቂዎች በቁጥጥር ስር የዋሉ ሲሆን እጃቸውን ላለመስጠት አሻፈረኝ ያሉት ተደምስሰዋል። በተጨማሪም ከፍተኛ ቁጥር ያላቸው የአባ ቶርቤ፣ የአልሸባብና የጁንታው ሴሎችና ተባባሪዎችም ተይዘዋል። በተመሳሳይ በአማራ ክልል ሕግን ለማስከበር በተወሰደው የተቀናጀ የጸጥታ ኃይሎች የአመራሩና የሕዝቡ ስምሪት ከፍተኛ ቁጥር ያላቸው ተጠርጣሪዎች በሕግ ጥላ ስር ውለዋል። በአዲስ አበባ ከተማ ከ497 በላይ የጁንታው፣ የሸኔ፣ የአልሸባብና ሌሎች አክራሪ ቡድኖች በቁጥጥር ስር ውለዋል። በሌላ በኩል በቤንሻንጉል ጉሙዝ ክልል ሲንቀሳቀሱ የነበሩ ሕገወጥ ታጣቂዎች የተደመሰሱ ሲሆን 1826 የሚደርሱ ታጣቂዎች ደግሞ በቁጥጥር ስር ውለዋል። በደቡብ ክልል እየተከናወነ የሚገኘው የሰላምና የደህንነት የማረጋገጥ ስራም ካለፉት የተሻለ ውጤት እያስመዘገበ መሆኑን የደህንነት ምክር ቤቱ ገምግመዋል። በሶማሌ ክልል ሐምሌ 14 ቀን በአፍዴር ዞን በባሬና ጎትጎት ወረዳዎች ሰርጎ ለመግባት የሞከረውን የአልሸባብ ኃይል ተከታትሎ ለመደምሰስ የክልሉ ልዩ ኃይል ከፍተኛ ሚና እንደነበረውም ተገምግሟል።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት ስድስተኛ ዙር አንደኛ የስራ ዘመን ሁለተኛ መደበኛ ጉባኤውን በቦንጋ ከተማ እያካሄደ ነው። ምክትል ርዕሰ መስተዳድሩ ዶክተር ኢንጂነር ነጋሽ ዋጌሾ በክልሉ በ2014 በጀት ዓመት የተከናወኑ የልማትና የመልካም አስተዳደር ተግባራትን ሪፖርት አቅርበዋል። በ2013-14 የመኸርና በልግ የምርት ዘመን በዘር ከተሸፈነው 548 ሺህ በላይ ሄክታር መሬት 16.5 ሚሊዮን ኩንታል ምርት መሰብሰቡን ምክትል ርዕሰ መስተዳድሩ ገልጸዋል። በበጋና በመስኖ ስንዴ ልማት ከ740 ሺህ በላይ ምርት መገኘቱ ተስፋ ሰጪ አፈጻጸም መሆኑን ምክትል ርዕሰ መስተዳድሩ ተናግረዋል። የበጀት ዓመቱ በገጠርና በከተማም ከ76 ሺህ በላይ ለሚሆኑ ወጣቶች የስራ ዕድል መፈጠሩን የገለጹት ምክትል ርዕሰ መስተዳድሩ በበጀት ዓመቱ ከ3 ሚሊዮን በላይ ገቢ መሰብሰቡንም ተናግረዋል። እዚህ ጉዳይ ላይ እንቆያለን። የተወደዳችሁ ተጨማሪ መረጃዎችን ሊያጋራን ባልደረባችን ሰለሞን አበጋዝ ከስፍራው በቀጥታ መስመራችን ላይ ይገኛል። ሰላም ሰሎሞን፣ እንደምን ቆየህ? እስኪ እንግዲህ እየተካሄደ ባለው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት መደበኛ ጉባኤ የተዳሰሱ ዋና ዋና ጉዳዮች የትኞቹ ናቸው?
መልካም ሰለሞን፣ እንግዲህ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ስድስተኛ ዙር አንደኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤውን አንተም ቀደም ስትል ባጭር ዜናው ስትገልጸው እንደነበርከው በቦንጋ ከተማ እየተካሄደ ነው የሚገኘው። በ2 ቀን ያክል ጉባኤው እንደሚቆይ የሚወጣው መርሃ ግብር ያመላክታል። እንግዲህ በዛሬው በመክፈቻው ስነ ስርዓት ላይ እንግዲህ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በቅርብ ጊዜ የተመሰረተ አዲስ ክልል መሆኑ ይታወቃል። እንግዲህ ክልሉ ከተመሰረተ በኋላ በተለይ ከህዳር 14 2014 የምስረታ ጉባኤውን ካካሄደ በኋላ የ7 ወር እቅድ ነድፎ ነው ወደ ስራ የገባው። ይህን እቅድ አፈጻጸሙም በዛሬው ዕለት ቀርቦ ምን እንደሚመስል ሪፖርት ቀርቦ ነበር በምክትል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ ማለት ነው። እንግዲህ በሪፖርታቸው ምክትል ርዕሰ መስተዳደሩ ያነሱት አንደኛው ጉዳይ የግብርና ምርት እንግዲህ በ7 ወር ያክል አበረታችና ተስፋ ሰጪ የሆኑ ውጤቶች የተመዘገቡበት ነው። በተለይ ደግሞ በመኸርም በበልግም በአጠቃላይ ወደ 55 ሚሊዮን በላይ የሚሆን ሚሊዮን ኩንታል በላይ ምርት መሰብሰቡን፣ ከነዚህ መካከል ደግሞ ከ740 ሺህ ኩንታል በላይ የሚሆነው ደግሞ በመስኖም በበጋም ስንዴ የለማ ነው። እንግዲህ የመስኖ ልማትና የበጋ ስንዴን ስንመለከት እንግዲህ በሀገር አቀፍ ደረጃ በተለይ ዓለም አቀፍ ጫናን ተፈጥሮ እንደሆነ ይታወቃል። የሩሲያና የዩክሬን ጦርነት ያመጣው ጣጣ ኢትዮጵያም እንደዚሁ ገፈት ቀማሽም አድርጓት ነበር። ነገር ግን ከቅርብ ጊዜ ወዲህ እንግዲህ እየተከናወነ ያለው የበጋ ስንዴ ምርት በተለያዩ የሀገራችን አካባቢዎች ሰፊ እንደሆነ ይታወቃል። ይህንን ደግሞ በማስፋት ደረጃ እንደ ተሞክሮ እየወሰደች የደቡብ ምዕራብ ኢትዮጵያ ሕዝቦች ክልልም ይህንን እየተገበረ እንዳለ ነው እንግዲህ ምክትል ርዕሰ መስተዳደሩ የገለጹ። ስለዚህ አበረታችና ተስፋ ሰጪ የሆኑ ክንዋኔዎች እንደነበሩም ገልጿል። እንግዲህ የስራ ዕድል ፈጠራም በከተማም በገጠርም በርካታ ስራዎች ሲሰሩ ነበር። ከ195 ሺህ በላይ የሚሆኑ ዜጎችም የስራ ዕድል ባለፉት 2014 በጀት ዓመት የተፈጠረላቸው ናቸው። ከነዚህ መካከል ደግሞ ወደ 48 ሺህ የሚሆኑት ዜጎች ቋሚ የስራ ዕድልም ተፈጥሮላቸዋል ነው የተባለው። እንግዲህ ሌላው የኢንቨስትመንት አማራጮችን በማስተዋወቅና ህብረተሰቡ ወይም ዜጎች እንዲሳተፉ በማድረግ ረገድ የተሰራውና የተከናወነው ድርጊት ነው። ወደ 1.2 ቢሊዮን ካፒታል ያስመዘገቡ 38 የሚሆኑ ኢንቨስተሮችም ወደ ስራ ገብተው የተለያዩ የግብርናና በአገልግሎት ዘርፉም የተሰማሩ እንዳሉና ወደ ስራ መሰማራታቸውን የተገለጸበት ነው። እንግዲህ ክልሉ አዲስ እንደመሆኑ ገቢውን ማሳደግ አለበት። ከመደበኛ እንዲሁም ደግሞ በአጠቃላይ ከማዘጋጃ ቤት ገቢም ወደ 3.17 ቢሊዮን ብር ባለፈው በጀት ዓመት ሰብስቧል። ይህንንም ገቢ በ2015 ከፍ ለማድረግ እንቅስቃሴዎችን እየሰራ መሆኑ ተገልጿል። እንግዲህ ሌላው የቡና ምርት በጣም ይታወቃል። እንግዲህ ከፋ አካባቢ ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በስፋት የቡና የሚታወቅ እንደመሆኑ የቡና ምርትን ለማሳደግም ባለፉት በጀት ዓመት የተከናወነውን ሪፖርት ሲያቀርቡ ምክትል ርዕሰ መስተዳድሩ ከ64 ሺህ በላይ ቶን የሚሆነው ያልታጠበና የታጠበው ቡናን ደግሞ ለማዕከላዊ የስታቲስቲክስ ኤጀንሲ ወይም ደግሞ ለማዕከላዊ የገበያ ምርት ማቅረቡንም እንደዚሁ ገልጿል። የወተት ልማትንም በማሳደግ ረገድ ሰፊ ስራዎች እየተከናወኑ ነው የሚገኙት። የተፈጥሮ ሀብትንም በጣም በመጠበቅ ረገድ እየተከናወኑ ያሉ ስራዎችም ሰፊ ናቸው ተብሏል። እንግዲህ ሌላው የሰላምና የጸጥታ ጉዳይን በሪፖርታቸው ምክትል ርዕሰ መስተዳደሩ ሲያቀርቡ በአጎራባች አካባቢዎች ከጋምቤላ ጋር የተለያዩ ዞኖችና ወረዳዎችም የአለመግባባቶችና ግጭቶች ሲከሰቱ እነሱን በማርገብና የእርቀ ሰላም ኮሚቴዎችን በማቋቋም ደግሞ ምክክሮችን በማከናወን እነዚያ ግጭቶች እንዲቀረፉ በማድረግ ረገድ ሰፊ ስራዎች ተሰርተዋል የተባለው። ቅድመ መከላከል ላይ እንግዲህ ወደ 17 ወረዳዎች ተለይተው 274 የሚሆኑ ችግሮች ሊፈጠርባቸው የነበሩ የቅድመ መከላከል ስራዎች ተሰርተው እነሱም እንዲረግቡ የተደረገበትና ሰፊ ስራ እየተሰራበት ያለ ነው። እንግዲህ ደቡብ ሱዳን ከደቡብ ምዕራብ ኢትዮጵያ ሕዝቦች ጋር ይዋሰናል። አንዳንድ አለመግባባቶችና ግጭቶች ድንበሮች ላይ ከአርብቶ አደሮች ጋር ክስተቶች ነበሩ። እነዚህን እንግዲህ ከፌዴራል መንግስት ጋር በጋራ በመሆን በቅርቡም ደግሞ ምክክር ለማድረግ መወሰኑና በቅርቡ እንደሚካሄድም ምክትል ርዕሰ መስተዳደሩ የገለጹበት ሁኔታዎች አሉ። ግን ክልሉ ላይ በአጠቃላይ ስናይ በግብርና፣ በልማት እንዲሁም ደግሞ በመልካም አስተዳደር ስራዎች እየተሰሩ ነው የሚገኙት። ወደ 19 የሚሆኑ የመንገድ ፕሮጀክቶች እየተከናወኑ ነበር። ከነዚያ መካከል 11ዱ ተጠናቀው አገልግሎት መስጠት ጀምረዋል። ወደ 8 የሚሆኑት ደግሞ የማጠናቀቅ ስራዎች እየተከናወነባቸው ነው ተብሏል። እንግዲህ የሰላምና የጸጥታ ጉዳይን በማስፈን ደረጃ ህብረተሰቡ ክልላዊ አንድነትን መፍጠር አለበት። በተለይ ደግሞ ማህበራዊ ትስስር ገጾችን በመጠቀም የህዝብና ህዝብን ለማጋጨት እንዲሁም ደግሞ አመራርና አመራርን ለመከፋፈል የሚደረጉ ጥረቶች አሉ። እሱን በጋራ ሁሉ አንድነትን ከመጣ እንግዲህ አዲስ የተመሰረተው የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ወደፊት ማራመድ ይቻላል፣ ልማቱንም ማፋጠን ይቻላል፣ ህብረተሰቡን ተጠቃሚ ማድረግ ይቻላል የሚል ሀሳቦች ተነስተዋል። በዚህ ጉባኤ ላይ እንግዲህ በተለይ ዛሬ ከሰዓትና ነገ በሚኖረው ቆይታ በተለይ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል አራት ዋና ከተሞች እንዲኖራት ፍላጎት አለ። ይህም ደግሞ የብዝሃ ዋና ከተሞች ማቋቋሚያ ረቂቅ አዋጁ መጥቷል። ወይም ከሰዓት ወይም ደግሞ በነገው ዕለት ይጸድቃል ተብሎ ነው የሚጠበቀው። ሹመቶች የሚሰጣሉ ተብሎ ይጠበቃል። ሰለሞን።
ባልደረባዬ ሰለሞን አበጋዝ ከቦንጋ ውይይቱን ተከታትለህ ላደረስከን መረጃዎች አመሰግናለሁ። መልካም ቀን። አራት ማዕዘን ጉዳዮቻችን ይቀጥላሉ። በፌዴራል ማረሚያ ቤቶች ያለው የሰብአዊ መብቶች አያያዝ እየተሻሻለ ስለመምጣቱ ተገለጸ። በአንዳንድ ማረሚያ ቤቶች አልፎ አልፎ የሚታዩ የመብት ጥሰቶችና የምግብ አቅርቦት ማነስ መስተካከል እንዳለባቸው ተጠቁሟል። ዘጋቢያችን ተስፋዬ ጫኔ በጉዳዩ ዙሪያ ተከታዩን ይዟል።
ባለፉት 4 ዓመታት የማሻሻያ ስራዎች ከተከናወኑባቸው የፍትህ ተቋማት መካከል ማረሚያ ቤቶች በቀዳሚነት ይጠቀሳሉ። እነዚህ ማረሚያ ቤቶች ቀደም ባለው ዓመታት አሰቃቂ የሰብአዊ መብቶች ጥሰት የሚፈጸምባቸው ስለመሆኑም በተለያዩ ጊዜ የወጡ ሪፖርቶች ያመለክታሉ። አሁን ላይ ታዲያ በእነዚህ ማረሚያ ቤቶች በተከናወኑ የተለያዩ የማሻሻያ ስራዎች በርካታ ለውጦች መታየታቸውን ታራሚዎች ይናገራሉ።
ያው ግማሹም እንደ ወንድምም እንደ አባትም እንደ እህትም ሆኖ የሚመክረን አለ፣ የሚናገረን አለ። ከአባልም ሆኖ ማለት ነው። እንደ አባት እንደ ወንድም ተላልኮልን እቃ የማይመጣ አለ። ጥሩ ነው።
ስልጠናውንም ስወስድ ከቴክኒክ ሙያ ተማሪዎች አስተማሪዎችን አምጥተው ነው ያሰለጠኑ እና አሁን እንደምታየው ብዙ ሙያ ለምጃለሁ እና ከቆይታ አንጻር ከስሩም አንጻር ጥሩ ትምህርት ወስጄበታለሁ። ስለ እውነት ቤተሰብም እስከ መርዳት ደርሻለሁ። እዚህ ውስጥ ከማገኘው ሳንቲም አንጻር ማለት ነው።
ጉዳዩን በቅርበት የሚከታተለው በሕዝብ ተወካዮች ምክር ቤት የሕግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴም ወትሮ የስቃይ መገለጫ በነበሩ እስር ቤቶች የተሻለ የሚባል የሰብአዊ መብት አያያዝ ስለመኖሩ ይናገራል።
ፌዴራል ማረሚያ ቤቶች በአካል ተዘዋውረንም ለማየት ሞክረናል። እኛ ቋሚ ኮሚቴ በሸዋሮቢት፣ በዝዋይ፣ በቃሊቲ፣ በቂሊንጦ ያሉትን ማረሚያ ቤቶች በተዘዋውረን የመስክ ምልከታ አካሂደናል። በተጨባጭ የመጡ ለውጦች ምንድን ናቸው የሚለውን ለመለየት ሞክረናል ማለት ነው። ከዚህ አንጻር በጣም ደስ የሚሉ አበረታች ለሀገራችንም ከፍተኛ ለውጥ የሆነ የሰብአዊ መብት አያያዝ አለ ማለት ይቻላል።
እንደ ስኬት የሚነሱ የተለያዩ ለውጦች ቢኖሩም በሌላ በኩል ደግሞ በተለያዩ ማረሚያ ቤቶች የሚከሰቱ ድብደባና ሌሎች የሰብአዊ መብት ጥሰቶች እንደሚከሰቱ ቋሚ ኮሚቴው መታዘቡንና መታረም እንዳለባቸውም አስቀምጧል። የፌዴራል ማረሚያ ቤቶች ኮሚሽን በበኩሉም ከነበረው ችግር አንጻር ሲነሳ ብዙ መሻሻሎች አሉ ቢባልም አሁንም ግን ቀሪ ስራዎች እንደሚኖሩ አስታውቋል።
የቤት ስራ ሰርተን ጨርሰናል በፍጹም ልንል አንችልም፣ ልንጨርስም አንችልም። ይሄ አንደኛ ሂደት ነው። ሁለተኛ አንዳንድ ሰብአዊ መብት ጥሰቶች በግንዛቤም በግለሰቦች ደረጃ በአመለካከትም ሊከሰት የሚችል ነው። ይከሰታሉም፣ አውቀንም እየገመገምን እያስተካከልን ያለበት አለ። ስለዚህ አጠቃላይ ተቋሙ፣ አመራሩ፣ ስርዓቱ፣ ህጉ ሰብአዊ መብት እንዲከበር ነው እና ይህን ደግሞ በተግባርም እያየን እያስተካከልን የመጣ ነው።
ከሰብአዊ መብቶች ጋር ተያይዞ የሚነሳው ሌላው ጥያቄ ደግሞ የምግብ አቅርቦት ሲሆን አነስተኛ በመሆኑ በታራሚዎች ላይ ተጽዕኖ እያሳረፈ ስለመሆኑ በታራሚዎቹ አንደበት ይነሳል። ኮሚሽኑ በበኩሉ ጥያቄው ትክክል መሆኑንና ይህንን ለማስተካከል የተለያዩ እርምጃዎችን እየወሰደ ስለመሆኑ አንስቷል።
አሁን ለምሳሌ ባጀት በቂ ያለመሆን ችግሮች አሉ። ይሄ ደግሞ እንደ አገር አቀፍም uniformity የሌለው የሚመደበው ባጀት ተመሳሳይ አይደለም። እንደምታውቁት የኑሮ ውድነቱ በጣም ከፍተኛ ነው። አንድን ሰው በ20 ምናምን ብር የምታውልበት ሁኔታ የለም። So ከክልል ክልል ይለያይ እንጂ ይሄ ትኩረት የሚሻ ጉዳይ ነው ማለት ነው።
ያው መሰረታዊ ፍላጎት አንዱ ሰብአዊ መብትም አካል የሆነው ምንድነው? የመሰረታዊ ፍላጎት ዘርፍ የሆነው ምግብ ረሽን ነው። እንግዲህ እሱ የገበያ ሁኔታም ካለው ሁኔታ ይሄኛው ሬሽን ከዚህ በፊት ተጠንቶ በቅርብ ጊዜ ነው፣ 2 ዓመት አካባቢ ነው ይሄኛው ያው ሬሽን የተመደበው እየሰራ ያለው፣ ግን በቂ ያለመሆኑ እኛም አረጋግጠን ጥናት አጥንተን ለመወስነው መሻሻል እንዳለበት አቅርበን እየጠበቅን ያለ ነው።
የሰብአዊ መብት አያያዝ የረጅም ጊዜ ባህልን የሚጠይቅ በመሆኑ በቀጣይም የሚነሱ ችግሮች ላይ በስፋት መስራት እንደሚገባም ተጠቁሟል።
ምቹውን መንገድ መርጠው ቀኖን ሲጀምሩ ያለምንም እንግልት ካሰቡበት ይደርሳሉ።
ባሉበት ሆነው ለፈለጉት ሰው ገንዘብ ለመላክ፣ ለፈጣን የክፍያ አማራጭ፣ የአገልግሎት ክፍያዎችን ለመፈጸም፣ በተጨማሪም ከውጭ ሀገር የሚላክልዎትን ገንዘብ ቀጥታ ወደ CBE ብር ሂሳቦ ማስላክ ይችላሉ። እነዚህን ሁሉ ፈጣንና ምቹ አገልግሎቶች CBE ብርን ተጠቅመው ያግኙ። CBE ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ተመልሰናል። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው አራት ማዕዘን ዜናችንን እየተከታተላችሁ ነው። ጉዳዮቻችንም ይቀጥላሉ። የኢትዮጵያ ኤሌክትሪክ አገልግሎት ከመንግስት በተረከባቸው የመሬት ይዞታዎች ላይ ግንባታ ሳያካሂድ ከ50 ዓመታት በላይ ማስቀመጡን ማረጋገጡን የፌዴራል ዋና ኦዲተር አስታወቀ። አገልግሎት ሰጪ ተቋሙ ታዲያ ለተሽከርካሪ ኪራይ በየወሩ ከ2 ሚሊዮን ብር በላይ ያለ አግባብ እንደሚያወጣም የኦዲት ግኝቱ አሳይቷል። በጉዳዩ ዙሪያ የብርቱ ወግ የምርመራ መርሃ ግብር ከተቋሙ ኃላፊ ጋር ቆይታ አድርጎ ነበረ። ሰለሞን ጥበበ ስላሴ አዘጋጅቶታል። ቀጥሎ ይቀርባል።
የኢትዮጵያ ኤሌክትሪክ አገልግሎት ከ1964 ዓ.ም ጀምሮ ከመንግስት የተረከባቸውን የመሬት ይዞታዎች ያለምንም ግንባታ ማስቀመጡን የፌዴራል ዋና ኦዲተር ሪፖርት አመላክቷል። አገልግሎት ሰጪ ተቋሙ በአዲስ አበባ ብቻ ከ23 በላይ ሰፋፊ ቦታዎችን አጥሮ ይዟል። በሌላ በኩል ለዋና መስሪያ ቤትና ለአራት ዲስትሪክቶች 37 ቢሮዎችን ተከራይቶ በየወሩ ከ4 ሚሊዮን ብር በላይ ኪራይ ይከፍላል።
ለምንድን ነው በአግባቡ ከመንግስት ያገኛችሁትን የመሬት ይዞታዎች ጥቅም ላይ የማታውሉት?
መሬቶቻችን ያለንንም እንደገና ሌሎች ተጨማሪዎችንም እንዴት አድርገን ስራ ላይ እናውላለን ብሎ ስራ እየሰራ ነው ያለ ነው። ቢሮ ግንባታ ስራ እዛ ለማከናወን የ consultant መረጣ በሂደት ላይ ነው። Already ጨረታ float እያደረገ ነው ያለው ማለት ነው። ወደ 19 የሚሆኑ ህንፃዎችና 16 ደግሞ በሁለት phase ከፍለናል። በመጀመሪያ phase 19፣ በሁለተኛ phase 16 እና የክልል ኤሌክትሪክ አገልግሎት ቢሮዎች፣ የዲስትሪክት ቢሮዎች የመሳሰሉትን ለመገንባት ይሄም የዲዛይን ስራ እየተሰራ ነው ያለው።
የኢትዮጵያ ኤሌክትሪክ አገልግሎት ያሉትን ተሽከርካሪዎች በአግባቡ ስራ ላይ ባለመዋሉ ለኪራይ ከ2 ሚሊዮን ብር በላይ ያወጣል። በኦዲት ሪፖርቱ እንደታየው የተቋሙ 159 ተሽከርካሪዎች ለጥገና ገብተው ከ6 ወራት እስከ 13 ዓመታት ቆይተዋል።
በአማካኝ 18 ዓመት ያገለገሉ ናቸው። ከዛ በላይ ያገለገሉ፣ ከ25 ዓመት በላይ ያገለገሉ አለ። የአንዳንዶች ተሽከርካሪዎች መለዋወጫ ራሱ የለም።
የተዘጉ መጋዘኖች ነበሯችሁ። እኔም ስፍራው ላይ ተገኝቼ አይቻችኋለሁ። በጣም አዳዲስ የተለያዩ መኪኖች መለዋወጫዎችን ቆጥራችሁ ወደ ተግባር ልታስገቡ እንደነበር በዛው በቦታው ላይ ተገኝተን አውርተናልና እነሱ መለዋወጫዎችን ከጥቅም ላይ አውሎ መኪኖቹን ጠግኖ መመለስ አይቻልም ነበር ወይ?
ልክ ነው። እነሱ ስራ ላይ እንዲውሉት እየተደረገ ነው።
በአንድ በኩል ለኪራይ ለተሽከርካሪ ኪራይ አገልግሎቱ ከፍተኛ ወጪ ያወጣል። ወደ 159 መኪኖች ደግሞ ሳይጠገኑ ከ6 ወር እስከ 13 ዓመት ቆይተዋል ይላል። ስለዚህ ሁለቱን የማስታረቅ ስራ የእናንተ አይደለም ወይ? ለምንድነው አስታርቃችሁ መስራት ያልቻላችሁ?
ይህንን ምንድን ነው፣ በ stock በጋራዥ ውስጥ የነበሩትን ተሽከርካሪዎች በቂ መለዋወጫ ገበያ ላይ ያላቸው፣ የሚጠገኑ ደግሞ አገልግሎት መስጠት ይችላሉ reasonably ተብሎ የታሰቡትን እየጠገነን ወደ አገልግሎት ውስጥ አስገብተናቸዋል። አንዳንድ መኪናዎች ራሱ ብታወጣቸውና ወደ ስራ ብታስገባቸውም ደግሞ operationally efficient የማይሆኑ አሉ።
ስለዚህ ያ ካልሆነ ማስወገድ ነው፣ በጨረታ ማስወገድ ነው አማራጩ።
ስለዚህ ምንድን ነው እያደረገን ያለ ነው? እያስወገድናቸው ነው ያለ ነው።
13 ዓመት ድረስ ሳይወገድ እንዴት መኪና ሊቆም ቻለ ነው የኔ ጥያቄ።
ወደ 91 የሚሆኑ ተሽከርካሪዎች ለማስወገድ በስርዓት ላይ ያሉ አሉ ማለት ነው።
የተወደዳችሁ ቀደም ሲል የተከታተላችሁትን ዜና ሙሉ ዝግጅት ዛሬ ምሽት 3 ሰዓት በኋላ በብርቱ ወግ ይዘን የምንቀርብ መሆኑን እየገለጽን እንድትከታተሉ ከወዲሁ እንጋብዛለን። የምግብ ፍላጎትን ለማሟላት የሚከናወኑ የከተማ ግብርና ስራ በእያንዳንዱ የከተማ ነዋሪ እንዲለመድ ለማስቻል እየተሰራ እንደሚገኝ የሐዋሳ ከተማ አስተዳደር አስታወቀ። ሪፖርተራችን ሚካኤል ገዙ በሐዋሳ ከተማ የከተማ ግብርናን እያስተዋወቁ ከሚገኙ ተቋማትን አነጋግሮ ተከታዩን ዘገባ አጠናቅሯል።
በሀገር አቀፍ ደረጃ የተጀመረውን ንቅናቄ ተከትሎ በርካታ ተቋማት በከተማ ግብርና ስራ እየተሰማሩ ይገኛል። በዚህም ለሰራተኞቻቸው በአነስተኛ ዋጋና በነፃ የአትክልትና ፍራፍሬ ምርት ከማቅረብ ጀምሮ በህብረተሰቡ እንዲለመድ የሚያስችሉ አዳዲስ አሰራሮችን በማስተዋወቅ ላይም ናቸው። ቼሻየር ኢትዮጵያ የሐዋሳ ማዕከል ባለው ትርፍ ቦታ ላይ የተቋሙ ሰራተኞች በከተማ ግብርና የተለያዩ አትክልቶችን እንዲያለሙ እያደረገ እንደሚገኝ የማዕከሉ ስራ አስኪያጅ አቶ ዳግም ጌታውን ተናግረዋል።
የከተማ ግብርና እንግዲህ በተለያየ መንገድ ሲገለጽ የነበረ፣ specially በአሁኑ ጊዜ ደግሞ ካለው የኑሮ ውድነት አኳያ በመንግስትም እንደ አቅጣጫ ተቀምጦበት እየተሰራ ያለ ነገር ነው እና እኛ ይህንን በማየት ለሰራተኞቻችን ቢያንስ በዝቅተኛ ዋጋ የተለያዩ የጓሮ አትክልቶች የሚያገኙበትን መንገድ ለማመቻቸት በዚህ በግቢያችን ውስጥ ከ2 ዓመት በፊት እነኚህ የተለያዩ የጓሮ አትክልቶችን ማምረት ጀምረናል ማለት ነው።
የተቋሙ ሰራተኞችም በአነስተኛ ዋጋ ከእርሻው የሚያገኙት የግብርና ምርት ወርሃዊ የምግብ ወጪያቸውን በመቀነስ ረገድ ትልቅ እገዛ እንዳለው ገልጸዋል።
ክፍት መሬት አለን ያው በድርጅታችን ግቢ ውስጥ። ያንን ያው እንግዲህ ከመንግስት አሁን በአረንጓዴው ልማት በጓሮ ላይና በምግብ ከጓሯችን በሚል መርህ እንትን ባለው በክፍለ ከተማውም በከተማ መምሪያውም አንድ ላይ በሚያደርጉልን support እንዲህ ያለ ጥቅል ጎመን፣ ሽንኩርት፣ ሰላጣ እንድንተክል ያው ባሳዩን አቅጣጫ ዛሬ ላይ እንደምታዩት ያው ለፍሬ በቅተናል።
በዋጋ ውጪ 40 ምናምን የምንገዛው ሽንኩርት አሁን ዛሬ 20 ምናምን የምንገዛው ይሄ ራሱ አንድ balance ነው። እና ሰላጣ፣ ቆስጣ ገበያ የሚሸጠው fresh አናገኝም። Fresh ራሳችን ተክለን ራሳችን ነው የምንገዛው። ይሄ ሁሉ በጣም ትልቅ እንትን ነው፣ advantage አግኝተናል።
ሌላው የኢትዮጵያ መድኃኒት አቅራቢ አገልግሎት የሐዋሳ ቅርንጫፍ የከተማ ግብርና ስራ በተቋሙ ሰራተኞችና በከተማ ነዋሪው እንዲለመድ እየሰራ መሆኑን በድርጅቱ የደቡብ ኢትዮጵያ ክላስተር አስተባባሪና የሐዋሳ ቅርንጫፍ ስራ አስኪያጅ አቶ ዘመን ለገሰ ገልጸዋል።
ከተማ ግብርናውን ተግባራዊ ስናደርግ በመጀመሪያ እዚህ ግቢ ውስጥ ከተማ ግብርናውን ground farming ወይም vertical farming ብለን የመሬት ላይ እና ሽቅብ ግብርናን ተግባራዊ አድርገን ለእኛ ሰራተኞች ሞዴል ሆኖ ተቋሙ ሰራተኞቻችን ደግሞ በየአካባቢያቸው በየቤታቸው ሄደው ተግባራዊ እንዲያደርጉ ነው። ከዚህ በተጨማሪ ደግሞ እዚህ ያለው ማህበረሰብ ከእኛ መጥቶ ትምህርት እየወሰደ፣ ልምድ እየወሰደ የከተማ ግብርናን ተግባራዊ እያደረገ የራሱን ኑሮ እንዲያሻሽልና አሁን ያለውን ጫና እንዲቀንስ ለማስቻል ነው። አሁን ባለው ሁኔታም በከተማችን ያሉ በርካታ ተቋማት ከፌዴራል ጀምሮ እየመጡ ልምድ እየወሰዱ ናቸው።
በከተሞች የሚከናወነው የአትክልትና ፍራፍሬ ልማት ስራም የምግብ ዋስትናን በማረጋገጥ ረገድ ቁልፍ ሚና እንዳለው ይገለጻል። በሐዋሳ ከተማም ስራው ከተቋማት እስከ ግለሰብ እየተለመደ መምጣቱን የአስተዳደሩ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ አስረድተዋል።
ብዙ ተቋሞቻችን ከተማችን ውስጥ ያሉት ይህን ስራ መስራት ጀምረዋል። ከተቋማትም አልፈን በግለሰብ ደረጃም ይህንን ስራ በተሳካ ሁኔታ የማምራቱ ስራ ተሰርቷል ብሎ መውሰድ ይቻላል። ቀጣይም ይህንን እያሰፋን ከሄድን፣ ይህንን በሚገባ ከመራነው ትልቅ ውጤት እናያለን ብዬ ነው የማስበውና አሁን ያለው ውጤት፣ አሁን ያለው ተነሳሽነት በከተማችን ውስጥ ትልቅ ፋይዳ አለው ብሎ መውሰድ ይቻላል።
እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ በጉዳዩ ዙሪያ ተጨማሪ መረጃዎችን ሊያጋሩን በሐዋሳ ዩኒቨርሲቲ ግብርና ኮሌጅ ዶክተር ዘሪሁን ደምረው ከሐዋሳ ስቱዲዮ በቀጥታ መስመራችን ላይ ይገኛሉ። መጠነኛ ቆይታ ይኖረኛል። ዶክተር፣ ለጊዜዎት እናመሰግናለን። እስኪ እንግዲህ የከተማ ግብርና ስራ የከተሞችን የምግብ ዋስትና ፍላጎት ለመሸፈን ምን ድርሻ ይኖረዋል ከሚለው ጽንሰ ሀሳብ ብንነሳ።
እሺ፣ ለተሰጠኝ እድል እኔም አመሰግናለሁ። እንግዲህ ከስያሜው ስንነሳ የከተማ ግብርና በከተማ ውስጥ የሚካሄድ የሰብል ወይም የአትክልትና ፍራፍሬ የማምረት ሂደት ነው። የከተማ ሕዝብ አሰፋፈርን ካየን እንግዲህ በአንጻራዊነት በጣም ተጠጋግቶ የሚኖር፣ በተለይ ደግሞ የምግብ ፍላጎቱን ለማርካት ከአትክልትና ፍራፍሬ አኳያ በተለይ ከከተማ ውጪ መመልከትን የግድ የሚለው የማህበረሰብ ክፍል ነው። ከዚህ አኳያ እንግዲህ አትክልትና ፍራፍሬዎችን በከተማ ውስጥ በሚገኙ ቦታዎች በማንኛውም ክፍት ቦታ ላይ በአጭር ጊዜ ሊደርሱ የሚችሉ፣ ጥራታቸውን ጠብቀው በተፈለገ ጊዜ በትንሽ ወጪ ማምረት መቻል አበርክቶው የምግብ ዋስትናን ከማረጋገጥ አኳያ አበርክቶው ከፍተኛ ነው የሚሆነው። የሚኖረውን አበርክቶም ከኢኮኖሚ እንዲሁም ጤናን ከመጠበቅ፣ ከዛም ባለፈ ደግሞ የአካባቢን ስነ ምህዳር ጠብቆ ከመዝለቅ አኳያ ልናየው እንችላለን።
ዶክተር፣ እንደው በከተሞች አካባቢ አሁን አሁን እየታየ ያለውን የኑሮ ውድነት በማርገብ ረገድ ሊሆን ይችላል ወይ ኑሮ ውድነቱን በመቀነስ ረገድ እና ዝቅተኛ የኢኮኖሚ ገቢ ያላቸውን የማህበረሰብ ክፍሎች ኑሯቸውን በማሻሻልና በመደጎም ረገድ የከተማ ግብርና በምን አይነት መንገድ ነው ዘምኖ መቀጠል አለበት የሚሉት?
ቀደም ሲል እንዳልኩት እንግዲህ የእነዚህ የአትክልትና ፍራፍሬዎችን ፍላጎት ለማሟላት ወደ ከከተማ ውጭ መመልከት የግድ ይላል እስካሁን ባለው ሁኔታ። ይሄ እንግዲህ በተለይ እንደተባለው በዝቅተኛ የኑሮ ደረጃ ላይ ያለው ማህበረሰብ እነዚህን አትክልትና ፍራፍሬዎች ከሌላ አካባቢ አስመጥቶ ለመመገብ ከፍተኛ ጫና ነው የሚያደርስበት። ነገር ግን አሁን ያለውን የአትክልትና ፍራፍሬ አመራረት ዘዴ ወደ ከተማ አምጥተን በተለያየ ደረጃ ይሄ vertical farming የምንለው አለ። ብዙ ወጪ ሳይጠይቀን የማዳበሪያ፣ የአረም መከላከያ፣ የተለያዩ ኬሚካሎችን ሳንጠቀም በሰፊው የሰው ጉልበትን ሌላ ላይ ጉልበቱን ሊያባክን ሌላ ነገር ላይ ሊያውለው የሚችለውን ጊዜ ሳይወስድ እንደ መዝናኛ እየተጠቀመ ሁሉም ሰው በየቤቱ ባገኘው ክፍት ቦታ ላይ ማምረት ይችላል። ይሄ ቀላል አይደለም ኢኮኖሚያዊ ጠቀሜታው። ከዚህም በተረፈ እንግዲህ ብዙ ወጣቶች አሉ በከተማ ውስጥ ምናልባት በቂ ስራ የሌላቸው። እነዚህን ወጣቶች በማህበር አደራጅቶ አስፈላጊውን ስልጠና ሰጥቶ በተገኙት ክፍት ቦታዎች ላይ እንዲያመርቱ ቢደረግ የሚኖረው ኢኮኖሚያዊ አስተዋጽኦ እንዲሁም ደግሞ ራስን በምግብ ከመቻል አኳያ የሚኖረው አስተዋጽኦ እጅግ እጅግ ከፍተኛ ነው የሚሆነው። ነገር ግን የከተማ ግብርና ምናልባትም የራሱ አሰራር ሂደት፣ የስልጠና ሞጁል፣ የአሰራር መንገድ ሊቀየስለትና ወጣቶች፣ ስራ አጥ ወጣቶች ሊሆኑ ይችላሉ፣ እንዲሁም ክፍት ቦታ ያላቸው ማንኛውም የከተማው ነዋሪ በዛ መልኩ ምርታማነቱን ከፍ እንዲያደርግ አስፈላጊውን ስልጠናና ጠቀሜታውን በመግለጽ በማስተማር የማህበረሰቡን አስተሳሰብ በመለወጥ ምርታማነቱን ከፍ ማድረግ፣ ኢኮኖሚያዊ ጠቀሜታውንም በዛው ደረጃ የላቀ ደረጃ ማድረስ ይቻላል።
ዶክተር ዘሪሁን ደምረው የሐዋሳ ዩኒቨርሲቲ ግብርና ኮሌጅ ምክትል ዲን እና የባዮቴክኖሎጂ ትምህርት ዘርፍ መምህርና ተመራማሪ ከሐዋሳ ስቱዲዮአችን መረጃዎችን ስላጋሩን አብዝቼ ነው የማመሰግነው። መልካም ቀን። ከኢቲቪ አራት ማዕዘን ዜናዎች ጋር ናችሁ። የሁለተኛ ደረጃ የገጠር መሬት ማረጋገጫ ማግኘታቸው በየጊዜው የሚከሰቱ ግጭቶችን ከመቅረፉም ባሻገር ተጠቃሚ እንደሆኑም የወረኢሉ ወረዳ አርሶ አደሮች ይናገራሉ። በአማራ ክልል ከሚገኙ 148 ወረዳዎች ውስጥ 112 ወረዳዎች የሁለተኛ ደረጃ የመሬት ማረጋገጫ ስራ ማጠናቀቁን የክልሉ መሬት ቢሮ አስታውቋል። ዘጋቢያችን ራሄል ፍሬው ከስፍራው ተከታዩን አድርሳናለች።
ይዞታዬን የሚያረጋግጥ በአዋሳኝ ተጠቅሶ እጄ ላይ አለ። ስለዚህ ማንም ሰው ልግፋ ብሎ ቢመጣ ከነስፋቱ ሳይቀር ካርታው ስላለ በሕግ አግባብ የምከላከልበት እድል እጄ ውስጥ ገብቷል ማለት ነው። ከዚህ በዘለለ መንገድ መሬት የራሱ የሆነ guarantee አስይዘሽ ብድር የመበደር እድል እየፈጠረ ነው።
ያለው ጥቅሙ ምንድን ነው? አሁን ለቀጣይ ያለው ነገር የድንበር ግፊትምና ሌሎች እንኳ ቢኖሩ የፍርድ ቤት ክሱ ቀርቶ በባለሙያ በተገደፈ በማሳው ላይ ሄዶ ባለሙያዎች ብቻ ለይተው እና አርሶ አደሩን ትክክለኝነት ካርታውን ቁጭ አድርገው ለይተው የሚያስቀምጡበት ሂደት የተሰራ ስራ ነው።
የወረኢሉ ወረዳ የመሬት ጽሕፈት ቤት ኃላፊ አቶ አበባው በላይ የሁለተኛ ደረጃ የዘመናዊ የገጠር መሬት ምዝገባ ስርዓት በአንደኛው የመሬት ባለቤትነት ደብተር ስራ የነበረውን ችግር የቀረፈና ዘመናዊ ስርዓትን ያለማመደ ስለመሆኑ ይገልጻሉ።
የመጀመሪያ የይዞታ ማረጋገጫ ደብተር ግምታዊ ነው። አዋሳኙ በግልጽ አያስታውቅም። ሰዎቹ የሌለው ሰው ይሆናል። ስለዚህ አሁኑ ደግሞ ማዕከላዊ coordinate ነው የምንወስደው። Target እዛ ቦታ ላይ የማን እንደሆነች የማን ማሳ እንደሆነች በትክክል ነው የሚወሰደው ማለት ነው። ስፋቱ ትክክለኛ ነው፣ ማሳው ትክክለኛ ነው።
በክልሉ በ10 ዓመታት 148 ወረዳዎችን ዘመናዊ የገጠር መሬት ምዝገባ ስርዓት ማስገባት እቅዱ እንደሆነ የሚገልጸው የክልሉ መሬት ቢሮ የወረኢሉ ወረዳን ጨምሮ 50% ማሳካት መቻሉን የክልሉ መሬት ቢሮ ኃላፊ አቶ ሲሳይ ዳምጤ ገልጸዋል።
በአርሶ አደር ደረጃ ወደ 5 ሚሊዮን፣ በይዞታ ደረጃ ደግሞ ከ18 ሚሊዮን፣ ይሄ በ10 ዓመት እቅዳችን ያለ ነው። እስካሁን ድረስ ባለው አፈጻጸም በ12 ወረዳዎች ወደ 9.1 ሚሊዮን ይዞታዎች የተመዘገቡበት ሁኔታ አለ። Almost ማለት የክልሉን 50% ደርሰናል ማለት ነው። በተለይ በዚህ ረገድ የሰሜን ሸዋ፣ የምስራቅ ጎጃም፣ ደቡብ ጎንደር፣ አዊ፣ ምዕራብ ጎጃም፣ ማዕከላዊ ጎንደር፣ ሰሜን ወሎ ወደ ማጠናቀቅ ደረጃ ናቸው ያሉ።
የስርዓቱ መዘመን ለአርሶ አደሩ ብሎም ለሀገር ትሩፋቶችን ያስገኘ ስለመሆኑም ጠቁመዋል።
አንዱ በአርሶ አደሮች መካከል ያለው የመልካም አስተዳደር ችግር ይቀርፋል። 100% ነው የሚቀርፈው። ይሄ አሁን በፍርድ ቤቶች አካባቢ፣ በሌሎች አካባቢ ያለው ችግር በዚህ ረገድ ያለው ሰጣ ገባ እየቀነሰ የመጣበት ሁኔታ አለ። አንዱ እዚህ ጋር የተያዘው ነው። ሁለተኛው የአርሶ አደሩ የመሬቱን መጠን በትክክል ሳይንሳዊ በሆነ መንገድ ያውቃል። ይሄ የመንግስትን ገቢን ከማሻሻል አርሶ አደሩን በትክክል ዋስትናዬ ነው ብሎ ምን ያህል መጠን በጥማድ ሳይሆን በሄክታር ሳይንሳዊ በሆነ መንገድ የሚያውቅበት ሁኔታ ነው ያለ። ሌላው ሶስተኛውና ዋናው ደግሞ አርሶ አደሩ በመሬቱ ላይ የመበደር፣ ልክ እንደ ከተማ መሬት በፕላናችን እንደምንበደረው አርሶ አደሩ በይዞታ ማረጋገጫ ደብተሩ ከአበዳሪ ተቋማት ጋር፣ ከፋይናንስ ተቋማት ጋር ብድር እየወሰደ ያለበት ሁኔታ።
ሁለተኛ ደረጃ የባለቤትነት ማረጋገጫ ደብተር ማጠናቀቂያ ስነ ስርዓት ላይ የክልሉ ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች የተገኙበት ነው።
እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ በጉዳዩ ዙሪያ ተጨማሪ መረጃዎችን ሊያጋሩን የአማራ ክልል መሬት ቢሮ አማካሪ ዶክተር በላይነህ አየለ ከባህር ዳር ስቱዲዮ በቀጥታ መስመራችን ላይ ነው የሚገኙት። መጠነኛ ቆይታ ይኖረኛል። ዶክተር፣ ለጊዜው አብዝቼ አመሰግናለሁ። እስኪ የመሬት ባለቤትነትን ማረጋገጥ ሀገሪቱ ለጀመረቻቸው በምግብ ራስን የመቻልና ገቢ ምርትን የማሳደግ ተግባራት ምን ያክል አስተዋጽኦ ይኖረዋል?
እሺ፣ አመሰግናለሁ። ይሄ ዘላቂ የመሬት አስተዳደር ስርዓትን ተግባራዊ በማድረጋችን እያንዳንዱ አርሶ አደር መሬት በመመዝገቡ የኩታ ገጠም እርሻን ለማካሄድ ከዚህ በፊት እንደ ትልቅ ተግዳሮት ሲቀርብ የነበረው ትክክለኛ ማሳዬን አንዱ ግለሰብ ከሌላው ግለሰብ አዋህዶ በሜካናይዜሽን ለማረስ ፈቃደኛ አልነበረም። ምክንያቱም በትክክል ድንበሩ በግምት የሚገለጽ እንጂ በሄክታር በ coordinate የሚገለጽ አልነበረም። አሁን ግን ይህን ዘመናዊ ስርዓት በመዘርጋታችን የእያንዳንዱ ገበሬ መሬት በሴንቲሜትር ሳይቀር በግልጽ የሚታወቅ ስለሆነ መሬቱን አዋህዶ ዘመናዊ የክላስተር እርሻን ለመስራት ሰፊ እድል ይፈጥርላቸዋል። ዘመናዊ የእርሻ መሳሪያ ትራክተሮችን መጠቀም ይችላሉ። እነዚህን የእርሻ ግብአቶች ከተጠቀሙ ደግሞ ያው ምርት ያድጋል። ምርት ካደገ የምግብ ዋስትናም ይሻሻላል ማለት ነው። ስለዚህ የዘላቂ መሬት ምዝገባ ስርዓታችን ሁለተኛ ሰርተፍኬት ማረጋገጫ የምንሰጥበት ሂደት በምርት ጭማሪ ላይ ጉልህ አስተዋጽኦ ይኖረዋል የሚል እምነት ነው ያለን።
ከዚህ ጋር ተያይዞ ዶክተር ሊነሳ የሚችለው እንግዲህ የመሬት ምዝገባ ሲካሄድ የአካባቢ ጥበቃ አንጻር የሚታዩ ሀሳቦች በጣም ሰፊ ይሆናሉ ብዬ አስባለሁ። በአርሶ አደሮቹ መካከል ደግሞ አልፎ አልፎ የመሬት ድንበር ገፋኸኝ አይነት ግጭቶችን ከማርገብ አኳያም ሊኖረው የሚችለው ራሱን የቻለ አዎንታዊ አስተዋጽኦ አለና ከሁለቱ መነጽር ምን ሊሉን ይችላሉ?
እውነት ነው። እንግዲህ ከአካባቢ ጥበቃ አንጻር እንግዲህ አካባቢ ስንል የአየር፣ የውሃ፣ የህይወት ያላቸው ነገሮች እና መሬት እነዚህ ናቸው አካባቢ የሚባሉት። ሰው ሰራሽ ነገሮች ይጨመሩበትና የእነዚህ ውህድ አካባቢ ይባላል። ከነዚህ ውስጥ ደግሞ መሬት ትልቁ ለአካባቢ በአካባቢ ውስጥ ትልቁ ምሰሶ ተብሎ የሚያዘው መሬት ነው። ዘላቂ የአካባቢ ጥበቃ ደግሞ ያለ ዘላቂ የመሬት አያያዝ ስርዓት ተግባራዊ ሊደረግ አይችልም። ዘላቂ የመሬት አያያዝ ስርዓት ደግሞ ወጪ የሚያስወጡና ዘላቂ የሆኑ ስራዎችን መስራት ይጠይቃል። ይህን ለማድረግ ደግሞ ዋስትናው የተረጋገጠ ባለቤትነት ሊኖረው ይገባል እያንዳንዱ አርሶ አደር። ስለዚህ በዚህ በዘመናዊ የመሬት ምዝገባ ስርዓት ዋስትናው የተረጋገጠለት አርሶ አደር አካባቢን ለመጠበቅ የሚያስችሉ ስራዎችን ያለምንም ስጋት ይሰራል ማለት ነው።
አገር በቀል ዛፎችን ይተክላል፣ እርከን ይሰራል፣ የአፈር ለምነት ማሻሻያ ስራዎችን ይሰራል፣ invest ያደርጋል ወይም long term investment ይባላል። ስለዚህ ዋስትናው የተረጋገጠለት አርሶ አደር መሬቴን እቀማለሁ፣ በሌላ ጊዜ የሆነ አካል መጥቶ ይወስድብኛል ብሎ ስለማይፈራ ዘላቂ የአካባቢ ጥበቃ ስራዎችን ይሰራል ማለት ነው። ምናልባት መሬቱ እንኳን መንግስት ለሆነ ዓላማ ፈልጎ እንኳን የሚወስደው ቢሆን በተከላቸው ዛፎች ልክ፣ ባለማው ልማት ልክ፣ መሬቱ ላይ ባፈሰሰው መሰረተ ልማት ልክና ባወጣው ወጪ ልክ የሚከፈለው ክፍያ ስለሚኖር፣ የማካካሻ ካሳ ስለሚሰጠው፣ ይሄ ዘመናዊ የመሬት ምዝገባ ስርዓቱ ለዘላቂ የአካባቢ ጥበቃ እንደ ትልቅ ግብአት የሚወሰድ ነው እና በጣም ትርጉም ያለው አስተዋጽኦ ነው ያለው ብሎ መውሰድ ይቻላል።
የአማራ ክልል መሬት ቢሮ አማካሪ ዶክተር በላይነህ አየለ ከባህር ዳር ስቱዲዮአችን በቀጥታ መስመራችን ተገኝተው መረጃዎችን ስላጋሩ እናመሰግናለን። መልካም ቀን ይሁንልዎት። የአራት ማዕዘን ዘገባዎቻችን እንደቀጠሉ ናቸው። በዚህ በአዲስ አበባ ከተማ አስተዳደር እየተከናወኑ የሚገኙ የቤት ግንባታ ስራዎች ዝቅተኛ ገቢ ያላቸውን የማህበረሰብ ክፍሎች ተጠቃሚ እያደረጉ ስለመሆኑ ተገለጸ። ከነኚህም ባሻገር እነኚህ ፕሮጀክቶች የተለያዩ አካባቢዎች ገጽታን እየቀየሩ ይገኛሉም ተብሏል። ወንዶሰን አፈወርቅ ዝርዝሩን ይዟል።
የአዲስ አበባ ከተማ አስተዳደር ሰው ተኮር የሚል ፕሮጀክት ቀርጾ ከመንቀሳቀሱ አስቀድሞ የቂርቆስ ክፍለ ከተማ ልቤ ፋና ትምህርት ቤት አካባቢና የልደታ ክፍለ ከተማ ጌጃ ሰፈር ገጽታቸው ይህ ነው። ነዋሪዎቹ ለዓመታት በእንደዚህ አይነት በተኮሳቆለ ሁኔታ ውስጥ ኑሯቸውን እንዲገፉ ሆነዋል። ይህ ታዲያ ከባድ ሰቀቀንን የፈጠረ ነበር።
ጓደኞቼ እንዴት በዚህ ቤት ትኖራለሽ ትታመሚ ወይ ይለኛል። እኔ ግን ቻል እያደረኩት እኖራለሁ እስካሁን። ሁሉም ጓደኞቼ ያሳፍሩኛል። በቃ
ልጄ በጣም ይሸማቀቃል፣ ያፍራል። ከጓደኞች ጋር ከትምህርት ቤት ሲመጣ ወደኋላ እሱ ይቀራል። ለምንድን ነው ስለው ሰው እኮ እያንኳኳ ነው የሚገባው ቤት ሁሉ፣ እኔ ግን ላስቲክ ቤት ውስጥ መግባት ደበረኝ ይለኛል።
ባለሀብቶች ለማህበረሰቡ ጥቅም በሚውሉ ግንባታዎች አሻራቸውን እያኖሩ አብረው ከህዝባቸው ጋር እንዲያድጉ ታሳቢ ባደረገው በሰው ተኮር ፕሮጀክት እነዚህ ጎስቋላና ለኑሮ ምቹ ያልነበሩ መኖሪያዎች ፈርሰው አነስተኛ ገቢ ያላቸው ቤተሰቦች በዘመናዊ ቤቶች ውስጥ እንዲኖሩ አስችሏቸዋል። ይህም ኑሯቸው ላይ አንዳች ለውጥን አምጥቷል።
አሁን እኔ እንደ አዲስ እንደተወለድኩ ነው የምቆጥረው። እንደ አዲስ አሁን ሀ ብዬ ነው ህይወትን መጀመሪያው።
ደስ ብሎኛል። አሁን ደግሞ እዚህ ጋር ቤቴ ስለተሰጠኝ ደስ ብሎኛል። እናቴም አሁን ተሽሏታል። ከዛ ዝናብ ከዛ ብርድ ጧት ጧት ለእኔ ብላ ነው ስራ እየሰራች የምታመጣልኝ።
አሁን እግዚአብሔር የተመሰገነ ይሁን። እኔ ለራሴ ገና ያልተፈታ ህልም ነው፣ እውነት ነው እላለሁ። በቃ ዝም ብዬ።
በአዲስ አበባ ከተማ በተለያዩ አካባቢዎች የመኖሪያ ቤቶች በፍጥነትና በጥራት እየተገነቡ ይገኛሉ። እነዚህ የመኖሪያ ቤቶች ታዲያ ዘመናዊ ቴክኖሎጂን ጭምር በመጠቀም በፍጥነት እንዲሁም በጥራት እየተከናወኑ የሚገኙ ናቸው። በተለይም ደግሞ በልደታና ቂርቆስ ክፍለ ከተሞች እነዚህን የተለያዩ ግንባታዎች ተመልክተናል። ታዲያ እነዚህ ግንባታዎች ነዋሪዎችን ተጠቃሚ ከማድረግ ባለፈ የአካባቢዎችን ገጽታ ጭምር በመቀየር ላይ ይገኛሉ።
አዲስ አበባ ከተማ የአፍሪካ መዲናና የዓለም አቀፍ ተቋማት መቀመጫ እንደመሆኗ ሰፋፊ ልማቶችን ትፈልጋለች። እነዚህ ሰው ተኮር የልማት ፕሮጀክቶች ታዲያ የነዋሪውን የኑሮ ሁኔታ ከመለወጥ፣ የከተማዋን ገጽታ ከመቀየር ባለፈ ተበታትኖ ፈታኝ ሕይወት የሚኖረውን ነዋሪ አንድ ላይ በማሰባሰብ ለኢንቨስትመንት የሚሆኑ ምቹ ቦታዎችንም መፍጠር የሚያስችሉ ናቸው።
አሁን ቅድም ያያችሁበት አካባቢ ላይ የነበሩ 34 ዜጎች ናቸው። አሁን ግን ለ80 ሰዎች እንዲሆን አድርገን ነው የሰራነው። ይህም በተመሳሳይ የነበሩ አምስት ናቸው። አሁን ለ55 ሰው እንዲሆን አድርገን ነው እየሰራን ያለ ነውና ዋናው ተጠቃሚው የዝቅተኛ የህብረተሰብ ክፍል እንደሆነ ታሳቢ ተደርጎ ግን ምንሰራቸው ስራዎች አንደኛው ስራ ለሌላኛውም መፍትሄ እንዲሆን ጭምር አድርገን ስራ እንስራ ብለን ነው እንቅስቃሴ ያደረግነው።
በተለይ ደግሞ እንደ ልደታ inner city ከመሆኑም ጋር ተያይዞ በርካታ ባለሀብት ደግሞ የኢንቨስትመንት ቦታ እዚህ መሀል inner city ውስጥ ማግኘት ይፈልጋል። ስለዚህ ባለሀብቱም ዜጎቹን አብሮ የሚያለማበት፣ ወደ ሌላ ቦታ ሳይሄዱ ሳይፈናቀሉ እዚሁ እየለሙ የሚሄዱበትን ስትራቴጂ ቀይሰን እንሄዳለን በሚል ከባለሀብቶች ጋር እየተወያየን ነው፣ ከባንኮች ጋር እየተወያየን ነው። ስለዚህ እንደዚህ አይነት በቴክኖሎጂ የሚሰሩ ቤቶችን ባለሀብቱንም ህብረተሰቡንም በማስተባበር በጣም አስፍተን እንሄዳለን። ስለዚህ ይሄ በ60 ቀን ውስጥ ነው እየተሰራ ያለው።
ታዲያ በእነዚህ ሰው ተኮር ፕሮጀክት ስራዎች አዳዲስና ዘመናዊ የግንባታ ቴክኖሎጂዎች ለሀገራችን የተዋወቀባቸው ናቸው። በ69 ቀናት ውስጥ ባለ 10 ወለል ህንፃ ገንብቶ ማጠናቀቅ እንደሚቻልም ልምድ የተገኘበት እንደሆነም ነው የሚነገረው።
ይህን ቴክኖሎጂ ከ South Korea ነው ያስመጣው። House construction ሳይሆን አሁን house ን ማምረት ይቻላል ተብሎ ነው የሚታመነው። ስለዚህ ይሄንን ፕሮጀክት ስንመለከት በ69 ቀናት ውስጥ 10 ፎቅ መስራት ከተቻለ፣ በ69 ቀናት ውስጥ የሰራነው 10 ፎቅ እንደዚህ አይነት ጥራት ካለው፣ እንደዚህ አይነት quality ካለው አብሮ cost ኡን መቀነስ እንደሚቻል ማየት ተችሏል ማለት ነው።
በእንዲህ አይነት የነዋሪውን ሕይወት በመቀየር አዲስ አበባን በማሳመርና ልማትን በማስፋት ጉልህ ድርሻ ባለው የቤት ግንባታ ፕሮጀክት መሳተፍ ለሚፈልጉ ባለሀብቶች ቦታና መሰረተ ልማት ለማቅረብና አብሮ ለመስራት የአዲስ አበባ ከተማ አስተዳደር በሩ ክፍት መሆኑን ያገኘነው መረጃ ያመላክታል።
በ2014 አጠቃላይ የሀገር ውስጥ ኢኮኖሚ 6.6% እድገትን አስመዝግቧል። ከዚህ ውስጥም ከፍተኛው ድርሻ የግብርናው ዘርፍ ሲሆን በተለይም በወጪ ንግድ ውስጥ የነበረው የግብርናው አስተዋጽኦ 74% ነው። በዘንድሮም በ2015 በጀት ዓመት በአጠቃላይ የግብርናው ክፍለ ኢኮኖሚ ምን ተግዳሮቶችና መልካም እድሎችስ ይኖሩታል? በኢቲቪ ዜና ቻናል በነሐሴ ወር በትኩረት እንቃኘዋለን።
አረንጓዴ አሻራ መርሃ ግብር ከተጀመረ 4 ዓመታት ተቆጥረዋል። ባለፉት 3 ዓመታት ብቻ ወደ 18 ቢሊዮን ችግኞች ሲተከሉ በዚህ ዓመት ደግሞ 6 ቢሊዮን ተጨማሪ ችግኞች ተተክለዋል። በአጠቃላይ በ4 ዓመታት ውስጥ 24 ቢሊዮን ችግኞች ስለመተከላቸው አሃዛዊ መረጃዎች ያመለክታሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ዜና ቻናልም በዚህ በነሐሴ ወር ይህንን ጉዳይ በአጀንዳነት ይመለከተዋል። ተስፋዬ ጫኔ ነኝ። ከሰሞኑ ይጠብቁ።
መንግስት የሰሜኑን ጦርነት በሰላማዊ መንገድ ለመፍታት ተደጋጋሚ ጥረቶችን እያደረገ ይገኛል። በአንጻሩ ግን አሸባሪው የህወሓት ቡድን ግጭቱ በሰላም እንዲፈታ ፍላጎት ያለው አይመስልም። ይህን ጉዳይ በዚህ ወር በስፋት እንዳስሰዋለን። በኢቲቪ ዜና ይጠብቁን። ተስፋዬ ለሜሳ ነኝ።
በሀገሪቱ የተለያዩ አካባቢዎች ላይ የሚንቀሳቀሱ ኢመደበኛ አደረጃጀቶች በሚፈጥሩት ህገወጥ ተግባራትና በሚፈጽሙት ወንጀሎች የህዝቡ በሰላም ወጥቶ የመግባት ሁኔታ አደጋ ላይ ወድቆ እንደነበር የሚታወስ ነው። መንግስት ይህንን በመገንዘብ በእነዚህ ኢመደበኛ አደረጃጀቶች ላይ ህግን የማስከበር እርምጃ እየወሰደ ይገኛል። ዮሐንስ ፍስሐ ነኝ። በነሐሴ ወር ይህንን የሚመለከቱ ዜናዎች ወደ እናንተ እናደርሳለን። ይጠብቁን።
በምስራቁ የኢትዮጵያ ክፍል ሰርጎ በመግባት የሽብር ጥቃት ለመሰንዘር የሞከረው የአልሻባብ የሽብር ቡድን በኢፌዴሪ ሀገር መከላከያ ሰራዊትና በሶማሌ ክልል የጸጥታ ኃይል በተወሰደበት ቅንጅታዊ እርምጃ ቡድኑን መደምሰስ ተችሏል። ከጥቃቱ አምልጦ ወደ ሶማሊያ ለመሸሽ የሞከረው የቡድኑ ርዝራዥም ቢሆን በቀጠናው የጸረ ሽብር መከላከል ኃይል በተወሰደበት እርምጃ ቡድኑን መደምሰስ ተችሏል። ቴዎድሮስ ታደሰ ነኝ ከምስራቁ የሀገራችን ክፍል። ከሰሞኑን በኢቲቪ ዜና ቻናል ይጠብቁን።
ተመልሰናል። ከኢትዮጵያ ቴሌቪዥን ቀሪ የአራት ማዕዘን ጉዳዮቻችንም ይቀጥላሉ። የሀገር ውስጥ ፓልም ዘይት አምራቾችን ምርታማነትን ለማሳደግ እየሰራ ስለመሆኑ የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የፓልም ዘይትን ለማምረት ከውጭ የሚገባውን ጥሬ ዕቃ በሀገር ውስጥ ለመተካት ስለመታቀዱም ተገልጿል። ሂሩት አልታሰብ ዝርዝሩን ይዛለች።
በኢትዮጵያ በ2013 ዓ.ም 1.4 ቢሊዮን ሊትር የምግብ ዘይት ለተጠቃሚ ቀርቧል። በተያዘው ዓመትም በ8 ወራት ብቻ ከውጭ ሀገር የተገዛና በሀገር ውስጥ የተመረተ 1.1 ቢሊዮን ሊትር የምግብ ዘይት ለተጠቃሚዎች መቅረቡን የንግድና ቀጠናዊ ትስስር ሚኒስቴር መረጃ ያመላክታል። በሀገሪቱ ጥቅም ላይ ከሚውለው የምግብ ዘይት የፓልም ዘይት ትልቁን ድርሻ ይይዛል። በኢትዮጵያ የፓልም ዘይትን እያመረቱ ከሚገኙ ፋብሪካዎች አንዱ የሆነው ፊቤላ የዘይት ፋብሪካ ባለፈው አንድ ዓመት በስድስት ዙር የምግብ ዘይት በማምረት ለገበያ ማቅረቡን የበላይነህ ክንዴ ግሩፕ የኮሚኒኬሽን ዳይሬክተር ሰጠኝ እንግዳው ይገልጻሉ።
ባለፈው አንድ ዓመት ኢንዶኔዥያና ማሌዥያን ጨምሮ ከተለያዩ ሀገራት ወደ 145,000 ሜትሪክ ቶን ድፍድፍ የፓልም ዘይት ገዝቷል። በዚህ አንድ ዓመት ጊዜ ውስጥም በስድስት ዙሮች ወደ 100 ሚሊዮን ሊትር የሚጠጋ ዘይት ለሰባት ክልሎችና ለአዲስ አበባ ከተማ አስተዳደር አሰራጭቷል። ፊቤላ ኢትዮጵያ ውስጥ በአሁኑ ሰዓት ያለው አቅም የቀዳሚውን ተርታ ይይዛል። በቀን የምርት ሂደቱ እስከ 750 ሺህ ሊትር ዘይት እያመረተ ነው የሚገኘው። ሙሉ አቅሙን ማምረት ቢችል 1.5 ሚሊዮን ሊትር ዘይት የማምረት ከፍተኛ አቅም አለው።
ፊቤላ የምግብ ዘይት ፋብሪካ በአሁኑ ወቅት የማምረት አቅሙን 50% ብቻ ተጠቅሞ እያመረተ መሆኑን የሚናገሩት አቶ ሰጠኝ እንግዳው እንደ ውጭ ምንዛሬ እጥረት ያሉ ችግሮች ፋብሪካው በሙሉ አቅሙ እንዳያመርት አድርጎታል ይላሉ።
መንግስት በቂ የሆነ የውጭ ምንዛሬ ሊሰጠን ባለመቻሉ እያመረትን ያለ ነው። ቀደም ሲል እንዳልኩሽ በግማሽ በመቶ ነው እያመረትን ያለ ነው። አንደኛው ይሄ ነው። ሁለተኛው ፋብሪካው ከሚያስፈልገው ኃይል የቀረበለት ግማሽ ያህሉ ነው። እሱ ብቻ አይደለም፣ የኤሌክትሪክ መቆራረጥ፣ ያ ረጅም ሰዓት መውሰድ እሱ ትልቅ ተግዳሮት ነው ሆኖ የሚገኘው።
በሀገር ውስጥ ያለውን የምግብ ዘይት አቅርቦት ለመጨመር ለፓልም ዘይት አምራቾች አስፈላጊውን ድጋፍ በማድረግ ምርታማነታቸውን ለማሳደግ እየተሰራ መሆኑን በንግድና ቀጠናዊ ትስስር ሚኒስቴር የንግድ ዕቃዎች ዋጋ ጥናት ክትትልና ቁጥጥር ዳይሬክተር መስከረም ባህሩ ገልጸዋል።
የተለዩ የተሻለ አቅም ያላቸው ድፍድፍ የፓልምን አስገብተው ሊያጣሩ የሚችሉ የተመረጡ ፋብሪካዎች አሉ። ለእነዚህ ፋብሪካዎች 2014ም የውጭ ምንዛሪ ተመድቦላቸው እየተመረተ ያለበት ሁኔታ አለ። አሁን እስከ ሰኔ ወር ድረስ ሽፋኑ እስከ 10% ያህል ከፍ ያለበት ሁኔታ አለ፣ እድገቱ ማለት ነው። ስለዚህ ይህንን ማስቀጠል ነው። በ2015ም ቢቻል እጥፍ አድርገው የማምረት አቅማቸውን ተጠቅመው እስከ 20% የፍላጎትን መሸፈን እንዲችሉ እዛ ላይ የምናቀርብበት እቅድ ይዘናል።
የፓልም ዘይት አምራቾች ከውጭ የሚያስገቡትን ጥሬ ዕቃ በሀገር ውስጥ በመተካትም በምግብ ዘይት ላይ ያለውን የዋጋ መናር በዘላቂነት ለመፍታት እንደሚሰራ ዳይሬክተሯ ተናግረዋል።
እነዚህ ግዙፍ ፋብሪካዎች የራሳቸው ጥሬ ዕቃ በሀገር ውስጥ ተጠቅመው ማምረት እንዲችሉ መደረግ እንዳለበት ጥናታችንም ላይ አመላክተናል። ይሄ በቀላሉ ቅድም የምንለው የዋጋ ንረቶችንም ሌሎች ችግሮችንም የሚፈታበት ስለሆነ በዘላቂነት ይሄ መሰራት አለበት። በብሔራዊ ባንክ፣ በንግድ ባንክ በመሳሰሉት የተወሰኑ ጊዜ የሚፈጅባቸው የሚወስድባቸው ጊዜ አለ። ይሄ በአጭር ጊዜ እንዲጠናቀቅ።
ኢትዮጵያ እስከ 90% የሚሆነውን የምግብ ዘይት ፍላጎቷን በፓልም ዘይት እንደምታሟላ መረጃዎች ያሳያሉ።
አልሸባብ በተደመሰሱባቸው አካባቢዎች በተደረገ አሰሳም ህንፃዎች፣ ከባድ ተሽከርካሪዎችን የሚያወድሙ ፈንጂዎች መያዛቸውን ጊዜያዊ የጸጥታ ኮማንድ ፖስት ገለጸ። የሀገር መከላከያ ሰራዊትና የሶማሌ ክልል የጸጥታ ኃይሎች አልሸባብን በደመሰሱባቸው አካባቢዎችም የሽብር ቡድኑ ቀደም ብሎና በውጊያ ወቅት የቀበራቸው ፈንጂዎች በህብረተሰቡ ጥቆማ እና በአሰሳ እየተያዙ መሆኑን ጊዜያዊ የጸጥታ ኮማንድ ፖስት አስታውቋል። አሊ ደደፎ ዝርዝሩን ይዘዋል።
አልሸባብ በተደመሰሰባቸው አካባቢዎች በተደረገ አሰሳ ህንፃዎችና ከባድ ተሽከርካሪዎችን የሚያወድሙ ፈንጂዎች መያዛቸውን ጊዜያዊ የጸጥታ ኮማንድ ፖስት ገለጸ። የሀገር መከላከያ ሰራዊትና የሶማሌ ክልል ጸጥታ ኃይሎች አልሸባብን በደመሰሱባቸው አካባቢዎች የሽብር ቡድኑ ቀደም ብሎና በውጊያው ወቅት የቀበራቸውን ፈንጂዎችን በህብረተሰቡ ጥቆማ በአሰሳ እየተያዙ መሆኑን ጊዜያዊ የጸጥታ ኮማንድ ፖስት አስታውቋል። የኮማንድ ፖስቱ አባልና የሶማሌ ክልል ልዩ ኃይል ምክትል ኮሚሽነር ዘከሪያ አብዱል ከሊፋ የሀገር መከላከያ ሰራዊትና የሶማሌ ክልል ጸጥታ ኃይሎች ወደ ሀገር ለመግባት ሞክሮ የነበረውን አሸባሪውን አልሸባብን መደምሰሳቸውን ጠቅሰዋል። በዚህም ወደ መሃል ሀገር ሊገቡ የነበሩ ህንፃዎችንና ከባድ ተሽከርካሪዎችን ማውደም የሚችሉ አደገኛ ፈንጂዎችና ተቀጣጣይ ቁሳቁሶች በቁጥጥር ማዋላቸውንና የማጽዳት ስራዎች እየተከናወኑ መሆኑን ገልጸዋል። ቡድኑ በተደመሰሰባቸው አካባቢዎች በተደረገ አሰሳና በህብረተሰቡ ጥቆማ ከባድ የብረት ፈንጂዎችና ተቀጣጣይ ነገሮች የያዙ ጃርካኖች መያዛቸውን ጠቅሰዋል።
Dhammaan guushaasi waa guul uu keenay dhammaan hay-adaha amniga ee dalka Itoobiya.
አሁን እየሰራን ያለነው የሽብር ቡድኑ የቀበራቸውን መሳሪያና ፈንጅ እያሰስን ነው። ህዝቡም በመጠቆም እየተባበረን ነው። ዛሬ የተያዘው ፈንጅ 34 ጸረ ታንክ ፎቅና ከተማ የሚያፈራርስ እንዲሁም አደገኛ ኬሚካልና ባሩድን የያዙ 20 ባለ 3 ሊትር ጄሪካን ይዘናል። ድሉ የኢትዮጵያ የጸጥታ ኃይሎችና የህዝቡ ነው። ጀግንነታችንን ለዓለም አሳይተናል።
የሶማሌ ክልል ልዩ ኃይል የመሐንዲስ መምሪያ ኃላፊ ሌተናል ኮሎኔል ሪያድ ጉሌድ በበኩላቸው የተያዙ ፈንጂዎች ጸረ ሰው፣ ጸረ ተሽከርካሪና ትላልቅ ህንፃዎችን ሊያወድሙ የሚችሉ አደገኛ ተቀጣጣይነት ያላቸው ናቸው ብለዋል።
ፈንጂዎቹ በጋራጅ ውስጥ የተዘጋጁ መሆናቸውን ገልጸው ጠላት ሳያጠምዳቸው የተያዙና ከጠመዳቸው በኋላም የከሸፉ መሆናቸውን ተናግረዋል። የሽብር ቡድኑ ጥቅም ላይ ቢያውላቸው ኖሮ ሰፊ ጉዳት ያደርሱ እንደነበርም ገልጸዋል። አልሸባብ ተሽከርካሪዎችን ለማፈንዳትና መተላለፊያ ለመዝጋት ያዘጋጃቸው ፈንጂዎች እንዲሁም በጃርካን የፈንጂ መቀመሚያ ቁሳቁሶችም ተይዘዋል ብለዋል።
38 አይነት ተፈነጣጣሪ ፈንጂዎች ናቸው። ጸረ ተሽከርካሪና ጸረ ሰው ፈንጂ ናቸው። C4 እና packed በ fabricated የሚሰሩ ናቸው ፈንጂዎቹ። አብዛኛውን ፈንጂዎቹ በገራጅ በሰው ሰራሽ የሚሰሩ ናቸው። እነዚህ ፈንጂዎች ከፈነዱ ብዙ የወታደርና ጸረ ተሽከርካሪን ጉዳት ሊያደርሱ የሚችሉ ናቸው። ውስጡ ላይ ጥይት ይደረጋል። በኤሌክትሮኒክስ የሚነሳ ፈንጂም ነው። ሁለተኛ ደግሞ በጊዜ ሰጪ ፈንጂ የሚባል አለ። በሱ አይነት የሚፈነዳ ነው። ጠላት በቅርብ ርቀት ላይ ቁጭ ብሎ በ remote control ሊያፈነዳው ይችላል በኬብል። ሁለተኛ ደግሞ ኤሌክትሪክ system በመኪና ባትሪና በጄኔሬተር ይኸው ኬብሎች እንደምታያቸው በሱ አያይዞት ሊያፈነዳው የሚችልበትም ሁኔታ ላይ አለ። ያው መልኩን እየቀያየረ የማፈንዳው system ይቀያይረዋል። ግን እነዚህ ከመደረጋቸው በፊት ቀድመን አክሽፈነዋል።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመረጥነውን ጉዳይ እናጋራችሁ። ከ22 ሚሊዮን በላይ ኬንያውያን ይሳተፉበታል ተብሎ የሚጠበቀው የሀገሪቱ ፕሬዝዳንታዊ ምርጫ እየተካሄደ ነው። ሀገሪቱን ለቀጣዮቹ 5 ዓመታት ለማስተዳደር ከቀረቡት አራት እጩዎች መካከል የቀድሞ የሀገሪቱ ጠቅላይ ሚኒስትር ራይላ ኦዲንጋና በአሁኑ ሰዓት የሀገሪቱ ምክትል ፕሬዝዳንት የሆኑት ዊሊያም ሩቶ ብርቱ ፉክክር ይገጥማቸዋል ተብሏል። አሸናፊ እንዳለ ዝርዝሩን ይዟል።
ኬንያ የምታካሂደው ምርጫ በበርካቶች ዘንድ በጉጉት የሚጠበቅ ነው። በተለይም ደግሞ ተፎካካሪዎቹ ሲያደርጓቸው የቆዩት የምረጡኝ ቅስቀሳዎች የአገሬው ሕዝብ ዋነኛ ጥያቄዎችን የሚመልሱ ናቸው ተብሎ ተስፋ የተሰነቀባቸውና መነጋገሪያ መሆን የቻሉ በመሆኑ ምርጫው በጉጉት እንዲጠበቅ አድርጎታል። ለምርጫው ከ22 ሚሊዮን በላይ ኬንያውያን የተመዘገቡ ሲሆን አብላጫውን ቁጥር ወንዶቹ ይዛሉ። ምርጫውን ነፃና ገለልተኛ ለማድረግ የተለያዩ ስራዎች መሰራታቸው ሲነገር የሰነበተ ሲሆን ከ383 ሚሊዮን ዶላር በላይ ለምርጫው መመደቡም በዓለም ከፍተኛ ገንዘብ ካስወጡ ምርጫዎች ተርታ እንዲመደብ አድርጎታል። ከጊዜ ወደ ጊዜም እየተባባሰ የመጣው የኑሮ ውድነት ዋነኛ የኬንያውያን ፈተና ሲሆን በበርካታ ተቋማት ዘንድ የሚስተዋለው ሙስና የነዋሪዎቹ ሁነኛ ጥያቄ ነው። ይህንን ለመፍታትም በተለይም በተደጋጋሚ የምርጫ ውድድር የሚታወቁት የአገሪቱ የቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋና በአሁኑ ሰዓት አገሪቱን በምክትል ፕሬዝዳንትነት እያገለገሉ የሚገኙት ዊሊያም ሩቶ ቃል ገብተዋል። ከምርጫው ቀደም ብሎ ኬንያ የቀናውና በኢትዮጵያ የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ የሚመራው የኢጋድ የምርጫ ታዛቢ ቡድን የምርጫውን ሂደት የሚከታተሉ ታዛቢዎቹን ያሰማራ ሲሆን የቡድኑ መሪ ዶክተር ሙላቱ ተሾመም የተሰጣቸውን ኃላፊነት በአግባቡ ለመወጣት ያላቸውን ቁርጠኝነት አሳውቀዋል። ድምጻቸውን ለመስጠት የተመዘገቡ ኬንያውያን ከዋዜማው ጀምሮ በድምጽ መስጫዎች በመገኘት አዳራቸውን ጭምር በዚያው ስፍራ ያደረጉበት ምርጫ ዛሬ ማለዳ 12 ሰዓት በይፋ ተጀምሯል። ምንም እንኳን በተወሰኑ የምርጫ ጣቢያዎች የድምጽ መስጠት ሂደቱ ሰዓቱን ጠብቆ ባለመካሄዱ ቅሬታቸውን ያሰሙ መራጮች ቢኖሩም ምርጫው ሰላማዊ በሆነ መንገድ እየተካሄደ ነው። ድጋፋቸውን በይፋ ዋነኛ ተፎካካሪ ለሆኑት ራይላ ኦዲንጋ ሲሰጡ የሰነበቱት የኬንያው ፕሬዝዳንት ኡሁሩ ኬንያታም ድምጻቸውን ሰጥተዋል። የፕሬዝዳንታዊ እጩዎች ዴቪድ ሙዋሬ፣ ዊሊያም ሩቶም፣ ጆርጅ ዋጃኮያና ራይላ ኦዲንጋ አራቱ ተፎካካሪዎች ሲሆኑ ድምጻቸውን በሰጡበት ወቅት በተለይም ዊሊያም ሩቶም ኬንያውያን የተለየ ችግር ካልተፈጠረ በስተቀር ውጤቱን በጸጋ መቀበል እንዳለባቸውና የሌሎችን ምርጫ ሊያከብሩ እንደሚገባ ተናግረዋል።
I am asking every citizen wherever we are to choose our leaders
ሁሉንም የሀገሪቱን ነዋሪዎች የሚጠይቀው መሪዎቻችን ሰላማዊ በሆነ መንገድ እንድንመርጥ ነው።
and to respect everybody's choice of whoever they want to.
ማንኛውም ሰው ለመረጠው ድምፁን መስጠት ስለሚችል ምርጫውን ማክበር ይገባል።
We want to do this free of coercion, free of intimidation.
ምርጫው ነፃና ከጣልቃ ገብነት የጸዳ እንዲሆን ስለሚፈልግ የሌሎችን ምርጫ ልናከብር ግድ ነው። ይህ ደግሞ ለዴሞክራሲ መሰረት ነው ብዬም አምናለሁ።
Let us respect everybody's choice, even if it is different.
ለመጀመሪያ ጊዜ በምርጫ እየተወዳደሩ የሚገኙት ዊሊያም ሩቶም ለአምስተኛ ጊዜ እየተወዳደሩ ከሚገኙት ራይላ ኦዲንጋ ጋር ብርቱ ፉክክር የሚጠብቃቸው ሲሆን፣ ራይላ ኦዲንጋ ምንም እንኳን በ2017 ምርጫ የመጨረሻ ውድድራቸው መሆኑን የገለጹበትን ቃል ቢያጥፉም የዘንድሮ ምርጫን ማሸነፍ ካልቻሉ ግን መጨረሻቸው ሊሆን እንደሚችል ተገምቷል። በምርጫ ቅስቀሳ ወቅት የአቅማችንን ጥረት አድርገናል የሚሉት ራይላ ኦዲንጋ በምርጫው የማሸነፍ ተስፋ እንዳላቸው እየገለጹ ነው። 290 የምርጫ ክልሎች ከ96,000 በላይ የምርጫ ጣቢያዎች በተዘጋጀበት ፕሬዝዳንታዊ ምርጫ የድምፅ መስጫ ጣቢያዎች እስከ ምሽት 11 ሰዓት ድረስ ክፍት እንደሚሆኑ የአገሪቱ ብሔራዊ ቴሌቪዥን ጣቢያ ዘግቧል።
www.youtube.com/EBCWorld የኢትዮጵያ ቴሌቪዥን ተንቀሳቃሽ ምስሎችና ተጨማሪ ዜናዎችን የምትከታተሉበት ሌላኛው አማራጫችሁ ይሁን። የተወደዳችሁ፣ ለዛሬ ማክሰኞ በቀጥታ ይተላለፍ የነበረው አራት ማዕዘን ዜናችንም ይሄው ነው። ስለተከታተላችሁ እናመሰግናለን። ሰለሞን ኃይለ ኢየሱስ ነኝ። በያላችሁበት ሰናይ ቀን።